ሊቀ ብርሃናት ቀሲስ ቀለመወርቅ የሀገረ ስብከቱ የትምህርት ክፍል ኃላፊ፣ ክቡር አባታችን ሊቀ አእላፍ መምህር ቀለመወርቅ የመንበረ ብርሃን ቅድስት ሥላሴ ገዳም አስተዳዳሪ፣ እንደዚሁም የተከበሩ አባታችን መላከ ምሕረት ቆሞስ አባ ጌዴዎን ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት መምህር፣ ክቡራን ሊቃውንተ ቤተክርስቲያን ከሰዓት አንጻር በየማዕረጋችሁ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ባለሟሎች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ንጽሐ ጠባይ ያላደፈባችሁ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ብዙ ሰው ነው ያለው፣ የሚያመሰግነው ግን ውስን ይመስለኛል። እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ፣ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላምና በሕይወት በጤና ጠብቆ ምሕረትና ቸርነቱንም አብዝቶ ሳይገባን እንዲገባን አድርጎ በዚህ ቅዱስ ቦታ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ የቃል ኪዳን ቦታ የሰበሰበን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከትና ረድኤት በሁላችን ላይ ይደርብን። እንኳን ለጻድቁ ለርዕሰ ባህታዊው ለተአምረኛው ለአቡነ ገብረ መንፈስ ቅዱስ አባታችን መታሰቢያ በዓል በሰላምና በጤና አደረሰን አደረሳችሁ። በመድረሱ የከፋው ይኖር ይሆን? ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። የጻድቁን ሞት እኔ ልሙት፣ ፍጻሜም እንደነሱ ፍጻሜ ትሁን። ኦሪት ዘኍልቍ ምዕራፍ 23 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ የቃል ኪዳኑ ታቦት ከመንበረ ክብሩ እስኪወጣ ድረስ የዕለቱን በዓል አስመልክተን ከመጽሐፍ ቅዱስ ጋር በማያያዝ ደግሞም ከራሳችን ሕይወት ጋርም በማነጻጸር የምንማር ይሆናል። እግዚአብሔር አባታችን ሁላችንም እንዲያስተምረን ፈቃዱ ይሆንልን። የጻድቁን ወይም የቅዱሳኑን ሞት በሉ እስኪ ሁላችሁ። የቅዱሳኑን ሞት ጉባኤው ይናገር። የማንን ሞት? እኔ ልሙት፣ ፍጻሜም እንደነሱ ፍጻሜ ትሁን። ፍጻሜያችንን የቅዱሳን ፍጻሜ ያድርግልን። እግዚአብሔር ልጆች፣ ቤተ ክርስቲያን እንዳስተማረችን፣ መጽሐፍ ቅዱስ እንደነገረን፣ አባቶቻችንም እንደመከሩን ቅዱሳን ማለት የተለዩ፣ የከበሩ፣ የተመረጡ ማለት ነው። እግዚአብሔር ከኃጢአት የለያቸው፣ እግዚአብሔር ከጣዖት የለያቸው፣ እግዚአብሔር ከዓለማዊ ግብር የለያቸው፣ እግዚአብሔር ከዚያ አሰራር የለያቸው፣ እግዚአብሔር በቅድስና ያስጌጣቸው፣ እግዚአብሔር በበረከት የሞላቸው፣ እግዚአብሔር በትሕትና የሞላቸው፣ እግዚአብሔር መንፈሳዊ ሕይወትን ያጎናጸፋቸው፣ እንደ እግዚአብሔር ፈቃድ የተመላለሱ፣ ሕጉንና ትእዛዙን ያከበሩ፣ በሕይወታቸው ሙሉ ኃጢአት ያልነገሰባቸው፣ በደል ያልሰለጠነባቸው፣ ንጽሕናን ገንዘብ ያደረጉ፣ ንጽሐ ጠባይ ያላደፈባቸው፣ ዘመናቸውን ሙሉ ሁሉን ቻይ የሆነው ኤልሻዳይ እግዚአብሔርን በሕይወታቸው የገለጡ እነሱ ቅዱሳን ይባላሉ። ክብር ምስጋና ለቅዱሳኑ አምላክ ይሁን። ወደ ዕለቱ ታሪክ ከመሄዳችን በፊት ስለ ቅዱሳን ስናነሳ፣ ስለ ቅዱሳን ስናወራ፣ ስንናገር መጽሐፍ ቅዱስ ቅዱሳን የሚላቸው ምን አይነት ሰዎች ናቸው ካልን አንደኛውና የመጀመሪያው በኖሯቸው ሁሉ ቅዱሳን የሆኑትን እግዚአብሔር ቅዱሳን ይላቸዋል። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱሳን ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል ሊቀ ሐዋርያት ቅዱስ ጴጥሮስ። የጠራቸው እግዚአብሔር፣ የመረጣቸው እግዚአብሔር፣ በፍቅሩ የጠራቸው እግዚአብሔር ቅዱስ እንደሆነ አውቀው፣ እግዚአብሔር በባህሪው ቅዱስ እንደሆነ አውቀው የጸጋ ቅድስናን ከእግዚአብሔር ለማግኘት በኑሯቸው ሁሉ ቅዱሳን የሆኑትን ቤተ ክርስቲያን ቅዱሳን እያለች ትጠራቸዋለች። የቅዱሳን በረከት በሁላችን ላይ ይደር። ስለዚህ በኑሯቸው በሕይወታቸው የቅድስና ሕይወት ያላቸው፣ በቅድስና ያጌጡ፣ በቅድስና የተመላለሱ ቅዱሳን ይባላሉ ወገኖቼ። አንደኛው ይሄ ነው። በሁለተኛ ደረጃ ደግሞ ቅድስት ቤተ ክርስቲያን የቅድስና ማዕረግ ሰጥታቸው ቅዱሳን የምትላቸው እነሆ ሁሉን ትተው እግዚአብሔርን የተከተሉትን ነው። ማንን የተከተሉት? ማንን የተከተሉት? ማንን መከተል ይሻለናል? ሊተንሣ የይሰኒ ተሊዮ እግዚአብሔር ይላል ልበ አምላክ ቅዱስ ዳዊት። ለእኔስ ወደ እግዚአብሔር መቅረብ፣ ለእኔስ እግዚአብሔርን መከተል፣ ለእኔስ ከእግዚአብሔር ጋር መኖር ይሻለኛል ይላል። እናንተም ምርጫችሁ በዚህ ሰዓትና በዚህ ጊዜ ከእግዚአብሔር ጋር መኖር፣ እግዚአብሔርን መከተል፣ በእግዚአብሔር አምኖ መኖር ይሻለናል ብላችሁ ነው በዚህ ቅዱስ ቦታ የሰበሰባችሁት። የሰበሰበን የድንግል ማርያም ልጅ ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ኀደግነ ኩሎ ወተለውናከ፣ እነሆ ሁሉን ትተን ተከተልን ይላል ቅዱስ ጴጥሮስ። ሁሉን ብለን ተከተልን ትተን ዓለማዊ ፍላጎቱን፣ ዓለማዊ አምሮቱን፣ መሾሙን፣ መሸለሙን፣ ማጌቱን፣ መበልጸጉን፣ ምድራዊ ዝናውን፣ ሀብቱን፣ ንብረቱን ሁሉ ትተን አንተ ትሻለናለህ ብለን ተከተልን። ነገር ግን ሁሉን ትተን ተከተልን በኋላ የምናገኘው ምንድን ነው ብሎ ቅዱስ ጴጥሮስ ሲናገር ክብር ይግባውና አምላካችን እንዲህ ብሎ መለሰ። እናንተም አለ በዳግም ልደት፣ እነሆ ዳግም ትንሣኤ ማለቱ ነው። በ12ቱ ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። እኔን ብሎ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጆቹን፣ ሀብቱን፣ ንብረቱን ትቶ የተከተለኝ ሁሉ በመንግሥተ ሰማያት 100 እጥፍ ያገኛል ዋጋውን አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተዋሕዶ ልጆች ቅዱሳን የምንላቸው ሁሉን ትተው እግዚአብሔርን የተከተሉ፣ በመንግሥተ ሰማይ ዋጋቸው 100 እጥፍ የሆነላቸው፣ ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን አስተባብረው የያዙት እነዚህ ቅዱሳን ይባላሉ። ንጽሐ ሥጋን ይዘዋልና፣ ንጽሐ ነፍስን ይዘዋልና፣ ንጽሐ ልቡናን ይዘዋልና ቅዱሳን ተብለው ተጠርተዋል። ቅድስት ቤተ ክርስቲያንም ቅድስና ማዕረግን ሰጥታ ታከብራቸዋለች። እግዚአብሔር ለሠራ ሁሉ ዋጋ የሚከፍል አምላክ ነውና ለበሰራነው መልካም ነገር ሳይሆን በቸርነቱ ይክፈለን።
እኛማ በየትኛው ስራችን ዋጋ ይከፈለናል? የሳምንት ክርስቲያኖች አይደለን? የዓመት ክርስቲያኖች አይደለን? የወር የበዓል ክርስቲያኖች አይደል? 365 ቀን ክርስቲያን መሆን አቅቶን በሆነ ቀን ብቻ ነጠላ ለብሰን ቤተ ክርስቲያን የምንመጣ፣ በዓል የምናደምቅ፣ ነገር ግን የማንመለስ ሆነናል። እግዚአብሔር በፍቅሩ ይመልሰን። እኔ ዛሬ ደስ ያለኝን ነገር ልንገራችሁ። ቅዳሴው የተገባው 11 ሰዓት ነው። ድርገት የተወረደው 1 ሰዓት ከ20 ላይ ነው። ሰዓት እያየው ነበረ። ነገር ግን በጣም ደስ ያለኝ ነገር ከቅዳሴው ሰዓት በላይ ደግሞ የፈጀው የቁርባኑ ሰዓት ነው። ደስ ይላል። ክርስቶስ ሥጋና ደም ተፈትቶ ቀረበልን። ይህ ሁሉ ሲቀበል የኢትዮጵያ የታሪክ ምሁራን፣ የቤተ ክርስቲያኗ የታሪክ ምሁራን ሲናገሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግራኝ አህመድ ዘመን በፊት ሁሉም ቤተ ክርስቲያን የመጣ ሰው ይቆርብ ነበር። ምን ይል ነበር አልኳችሁ? ምን ይል ነበረ? አስቀድሶ ሳይቆርብ መሄድ በፍጹም ክልክል ነበር። ስርዓትም አልነበረም በቤተ ክርስቲያናችን። ከዛ በኋላ ነው ብዙ ነገሩ ውጥንቅጥ ውስጥ ስለገባ፣ ብዙ ሕይወታችን ስለተበላሸ፣ ስለተዘበራረቀ፣ ብዙ ቀን አስቀድሰን የማንቆርብ፣ ብዙ ቀን ቅዳሴውን ተካፍለን ለሥጋ ወደሙ የማንበቃ፣ ሁሌም እግዚኦ ተሳለን አቤቱ ማረን ብለን ወደ ሥጋ ወደሙ የማንቀርብ፣ ዳር ላይ ቁመን የምንመለከት ሰዎች ሆነናል። ዛሬ ሥጋውን ደሙን ተቀብለው እንደከበሩት ሁላችንም ለዛ ክብር እንድንበቃ አምላካችን በቸርነቱ ይርዳ። ሁሉ በቃ ካልን እኮ ሥጋ ወደሙ የኛ ነው። የሞተው፣ የተሰቀለው፣ ሥጋውን የቆረሰው፣ ደሙን ያፈሰሰው ለእኔና ለእናንተ ነው ወገኖች። ሁላችንም ለዚህ ክብር እንድንበቃ መድኃኔዓለም በቸርነቱ ይርዳን። ሁሉን ትተው የተከተሉት እነሱ ቅዱሳን ተብለው ይጠራሉ። ሌላው ቅዱሳን የሚባሉት ደግሞ አካሄዳቸውን ከእግዚአብሔር ጋር ያደረጉ ናቸው። ከማን ጋር ያደረጉ አልኳችሁ ወገኖች? የእኛስ አካሄድ ከማን ጋር መሆን ይገባዋል? ኑሯችን ከማን ጋር ሊሆን ይገባል? በሕይወታችን በኑሯችን ሁሉ ማን ይክበር? እግዚአብሔር በኑሯችንም በሕይወታችንም የከበረ ይሁን። አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ በሕይወት ዘመናቸው ከእግዚአብሔር ያልተለዩ፣ እግዚአብሔር የከበረበት ሕይወት ያላቸው እነሱ ቅዱሳን ተብለው ይጠራሉ። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ጀምረን ስናነብ እንዲህ የሚል የእግዚአብሔር ቃል እናገኛለን። እነሆ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል። ከማን ጋር አደረገ? ከእግዚአብሔር ጋር፣ ሁሉን ቻይ ከሆነው ከእግዚአብሔር ጋር፣ ኤልሻዳይ ከሆነው ከእግዚአብሔር ጋር፣ ሰማይና ምድር ከፈጠረ ከእግዚአብሔር ጋር፣ ይህን ዓለም አሳልፎ ለዘላለም ከሚኖረው ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አድርጓልና እነሆ በምድር ላይ አልተገኘም፣ እግዚአብሔር ወስዶታል፣ ሰውሮታል አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አካሄዳቸውን ከእግዚአብሔር ጋር ያደረጉት እነዚህ ቅዱሳን ተብለው ይጠራሉ። ወገኖች፣ ከሰዓት አንጻር ወደ ዕለቱ በዓል እንሂድ። እንግዲህ ወገኖች፣ ቅዱሳን የሚባሉት ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ናቸው ባጭሩ። ከእነዚህ ሁሉ ቅዱሳን አንዱ የሆኑት፣ ርዕሰ ባሕታዊ የሆኑት፣ ከመወለዳቸው ጀምሮ እግዚአብሔር ለቅድስና ሕይወት የመረጣቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከአባታቸው ከስምዖንና ከእናታቸው ከአቅሌስያ ተወለዱ ይላል። የተወለዱበት ሀገር ግብፅ ሀገር ነው። ኒሳ ትባላለች ልዩ ቦታዋ። ከዛ በፊት ግን ስምዖንና አቅሌስያ እግዚአብሔርን የሚፈሩ፣ በእግዚአብሔር የሚያምኑ፣ እንደ እግዚአብሔር ፈቃድ የሚመላለሱ በጎዎችና መልካም ሰዎች ነበሩ ይላል። በጎነትን እግዚአብሔር ለሁላችንም ይስጠን። ነገር ግን ልጅ አልነበራቸው። ምን አልነበራቸው? የልጅ ረሃብ የሚያዳፋቸው ነበሩ። በልጅ ረሃብ የሚሰቃዩ ነበሩ። ሁሌ ግን ከሥላሴ ስዕል እየወደቁ እየተማጸኑ ልጅ ስጠን እያሉ ወደ እግዚአብሔር ይማጸኑ ነበረ። እንዲህ ይላል ደራሲው፣ ስምዖን ወአቅሌስያ እለ ነበሩ በኒሳ መጠነ 30 ዓመት በከዩ፣ መጠነ ዓመታት በከዩ፣ መጠነ ዓመታት ስምዖን ወአቅሌስያ እለ ነበሩ በኒሳ መጠነ ዓመታት 30 እለ ነበሩ በኒሳ። እነዚህ ስምዖንና አቅሌስያ የተባሉ ባልና ሚስቶች ልጅ በማጣት የተነሳ 30 ዘመን ሙሉ እያለቀሱ ኖሩ ይላል። ስንት ዓመት አልኳችሁ?
መጠን ዓመታት 30 ዓመት ሙሉ ያለ ልጅ በባልና በሚስት እየኖሩ ልጅ አጥተዋልና ኤልሻዳይ የሆንከው እግዚአብሔር፣ ልጅ ሰጪ የሆንከው እግዚአብሔር፣ የልጅ ጸጋን የምታጎናጽፈው እግዚአብሔር ልጅ ስጠን እያሉ ወደ ሥላሴ ይማጸኑ ነበረ። ልጆች የማን ስጦታዎች ናቸው ወገኖች? የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ባልና ሚስት ተስማምተው የሚጠፈጥፉት አይደለም እኮ ልጅ። ባልና ሚስት ተስማምተው የሚያስገኙትም እኮ አይደለም ልጅ። ፈቃደ እግዚአብሔር ይሁን ተብሎ ነው ሁሉም የሚሆነው። እግዚአብሔር ካልፈቀደ የአብራክህን ፍሬ የማህፀን ፍሬ ማየት አትችልም በፍጹም። ትመኛዋለህ እንጂ ትሻዋለህ እንጂ አይሆንም። እግዚአብሔር ሲፈቅድ ብቻ ይሆናል። ስለዚህ ሲማጸኑ፣ ሲያለቅሱ፣ ሲያነቡ፣ ሲለምኑ ኖሩ። እግዚአብሔር ልመናቸውን ሰማ። እግዚአብሔር ሁላችንም ይስማን። የሚሰማ ጸሎት ያድርግልን ወገኖች። ዛሬ ያደረው ማህሌት፣ ዛሬ የተቀደሰው ቅዳሴ፣ ዛሬ የቀረበው ምስጋና ቅድመ እግዚአብሔር ደርሶ ለሀገራችን ለኢትዮጵያ፣ ለአህጉራችን ለአፍሪካ፣ ለዓለማችን ሁሉ ሰላምን፣ በረከትን፣ አንድነትን የሚያሰጥ እግዚአብሔር ያድርግልን። እግዚአብሔር ስምዖንና አቅሌስያን ሰማቸው። 30 ዘመን ሙሉ አልቅሰዋልና እነሆ መልካም ልጅን ትወልዳላችሁ ብሎ መልአኩ ነገራቸው። ምስጋና ለአምላካችን ለእግዚአብሔር ይሁን። ልበ አምላክ ቅዱስ ዳዊት በመዝሙር 33 ላይ ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ ቅዱሳን ጻድቃን ወደ እግዚአብሔር ጮኹ ማለት ጸለዩ፣ አለቀሱ፣ አነቡ፣ ተማጸኑ፣ ለመኑ፣ እግዚአብሔርም ሰማቸው። አቤት የሚሰማ አምላክ እኮ ነው ያለን። የቅርብ አምላክ እኮ ነው ያለን። ወእምኵሉ ምንዳቤሆሙ አድኀኖሙ፣ ከችግራቸው ከመከራቸው ሁሉ አዳናቸው ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። ከችግራቸው ከመከራቸው ሁሉ አዳናቸው ማለትም በጎ መሻታቸውን ሁሉ ፈጸመላቸው ማለት ነው። መድኃኔዓለም አምላካችን በጎ መሻታችንን ይፈጽምልን። እግዚአብሔር ሰምቷቸዋልና ልጅን ሰጣቸው። ከዛም በኋላ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 29 ቀን ተጸነሱ። አቅሌስያ የመጽነሷ ወራት ባለቀ ጊዜ ታኅሳስ 29 ቀን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ተወለዱ። በተወለዱበት ዕለት ወዲያውኑ ተነሱና ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን፣ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ ያወጣኸኝ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን ብለው ለስሉስ ቅዱስ ምስጋና አቀረቡ። ምስጋና ለሥላሴ ይሁን። እንደተወለዱ ከእናታቸው ማኅፀን እንደወጡ እንደኛ ቅቤ አይደለም የቀመሱት፣ ወተት አይደለም የቀመሱት፣ ምግብ አይደለም የቀመሱት። ከአንደበታቸው የወጣው አንደበታቸውን የከፈቱት ሥላሴን በማመስገን ነው። እግዚአብሔርን በማመስገን ነው። ፈጣሪያቸውን በማመስገን ነው። ከጨለማ ወደ ብርሃን ያወጣቸውን፣ ከጠባብ ወደ ሰፊ ያወጣቸውን ሥላሴን በማመስገን ጀመሩ። እስኪ ሁሉ ነገራችን በማመስገን ይጀምር። ስራችን በማመስገን፣ ከቤታችን ስንወጣ በማመስገን፣ ከእንቅልፋችን ስንነቃ በማመስገን፣ ማንኛውም የበረከት ስራ ስንሰራ በማመስገን ይሁን። ስታመሰግን ትባረካለህ። እግዚአብሔር ሁላችንም ይባርከን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የእግዚአብሔር መልአክ ከእግዚአብሔር ታዞ የእግዚአብሔር መልአክ መጥቶ ወደ ገዳም ወሰዳቸው ይላል። ዘመደ ብርሃን የሚባል የገዳሙ አበምኔት የኒህን ታላቅ ጻድቅ ክብራቸውን ከእግዚአብሔር ተረድቶ ከገዳሙ በር ወጣ ሲል ጻድቁ አባታችን እዛ ቁጭ ብሎ አገኛቸው። ገና ብላቴና እኮ ናቸው፣ ሕፃን ናቸው እኮ። ምን አይነት ነው ገና በሕፃንነቱ እግዚአብሔር የከበረበት አሉ። በቅተዋል። ያኛው ገና አድገው ስለ ዓለም ጸልየው፣ ስለ ኢትዮጵያውያን ጸልየው፣ ስለ ግብፃውያን ጸልየው ዓለምን በጸሎታቸው የሚያስምሩ እንደሆነ ተረድተው ምን አይነት እግዚአብሔር የከበረበት ሕፃን ነው አሉ። እግዚአብሔር በእያንዳንዳችን ላይ ይክበር። ማን በእኛ ላይ ይክበር? እግዚአብሔር ይክበር። እግዚአብሔር የከበረበት ሕይወት መልካም ነው። በዛ ኖሩ ጻድቁ አባታችን መንፈሳዊ ትምህርትን እየቀሰሙ የምንኩስናውን ሕይወት እያጠኑ እስከ ምንኩስና ድረስ በዛ ቆዩ። ብዙ ገቢረ ተአምራትን ያደርጉ ነበረ። ድውይ ይፈውሱ፣ ሙት ያነሱ፣ አጋንንትን ይገስጹ፣ ዓይነ ስውራንን ያበሩ ነበረ። ብዙ ሊቃውንት፣ ብዙ መነኮሳት፣ ብዙ ካህናት፣ ብዙ ምዕመናን እየሄዱ እሳቸውን ከጸሎት ስራ የሚያስፈቷቸው ሲሆን ጸጋ የታወቀብኝ አሉና ወደ ሌላ ቦታ ሄዱ። አባቶቻችን እኮ ጸጋቸው እንዲገለጥ አይፈልጉም። አለሁ አለሁ አይሉም አባቶቻችን። ይሄ ዘመን ያመጣው ነው። በየፌስቡኩ፣ በየሚዲያው፣ በየዩቲዩቡ ብቅ ብቅ እያለ ራሱ ቅዱስ አድርጎ የሚጠራው ተገለጠልኝ፣ አየሁት፣ ከክርስቶስ ጋር ተነጋገርኩ፣ መላእክቱ ተገለጠ፣ መልአኩ ተገለጠልኝ የሚል። አባቶቻችን ግን በቅተው አልበቃንም፣ የጽድቅ ስራ ሰርተው አልሰራንም፣ ከእግዚአብሔር ጋር እየተገናኙ ኃጢአተኛ ነን በደለኛ ነን ይላሉ። ራሳቸውን ዝቅ ሲያደርጉ እግዚአብሔር ከፍ ያደርጋቸዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በአጠቃላይ ታሪኩ ሰፊ ነው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ አባታችን ተነግሮ የሚያልቅ አይደለም። 300 ዓመት ሙሉ በግብፅ ሀገር ላይ እየጸለዩ ከኖሩ በኋላ በእግዚአብሔር ፈቃድ መልአኩ ቅዱስ ገብርኤል ወደ ኢትዮጵያ ይዟቸው መጣ። በነፋስ አውታር ይዟቸው መጣና ሰረገላ ይዟቸው መጣና ምድረ ከብድ የምትባለው ቦታ ላይ አርፈው ስለ ኢትዮጵያውያን እየጸለዩ ኖሩ። ምስጋና ለአምላካችን ለእግዚአብሔር ይሁን። የጻድቁ ክብር ሲናገር ትንሽ ቅር የሚለው ሰው ይኖር ይሆን? አለው። ምስጋናችንን መድኃኔዓለም ይቀበልልን። ምድረ ከብድ በተባለው ገዳም ላይ ሲጸልዩ ኖሩ አባታችን፣ ስለ እኔም ስለ እናንተም ሲጸልዩ ኖሩ። ከዛም ዝቋላ በሚባለው ተራራ ላይ ደግሞ በታላቁ ገዳም እየጸለዩ ኖሩ። እግዚአብሔር እንዲህ ብሎ ቃል ገባላቸው። ስምህን የጠራውን መታሰቢያን ያደረገውን ሁሉ ምሬልሃለሁ አላቸው እግዚአብሔር። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ግን መላ ኢትዮጵያውያንን ማርልኝ አሉ። መላ ኢትዮጵያውያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉትን ማራቸው። ይሄ ብቻ ሳይሆን ከራሳቸው ደግሞ አንድ ቅዱስ ሰው አስነሳላቸው። በገድላቸውም ተጽፎ እንደምናገኝ አባቶቻችንም እንደነገሩን አቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ የጸሎት ውጤት ናቸው ይላል። ምክንያቱም አቡነ ገብረ ተክለ ሃይማኖት የተነሱት ወይም የተወለዱት የመጡት ከአቡነ ገብረ መንፈስ ቅዱስ በኋላ ስለሆነ ለዚች ሀገር አንድ ቅዱስ ሰው የራሳቸው ከራሳቸው አብራክ ማህፀን የወጣ የሚጸልይ ሐዋርያ የሆነ በአራቱ ማዕዘን እየተንቀሳቀሰ አምልኮ ጣዖትን የሚያጠፋ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ ከገቢረ ኃጢአት ወደ ገቢረ ጽድቅ የሚመልስ አንድ ጻድቅ ሰው አስነሳላት ለዚህ ታላቅ ሀገር ለኢትዮጵያ ብለው ጸለዩ። ከዛም እግዚአብሔር ደግሞ አቡነ ተክለ ሃይማኖትን ለእኛ ሰጠን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ በቅድስና ሕይወት ኖሩ አባታችን አቡነ ገብረ መንፈስ ቅዱስ ከተወለዱ ጀምሮ እንጀራ አልበሉም፣ ውሃ አልጠጡም፣ ልብስ አልለበሱ። ማን እንጀራ ሆናቸው? ማን ምግብ ሆናቸው? ማን መጠጥ ሆናቸው? ማን ልብስ ሆናቸው? ልብስ ዘኢተአንመ ውእቱ ኢየሱስ ክርስቶስ፣ ሰው ያልሰራው እውነተኛ ልብስ ኢየሱስ ክርስቶስ ነው ይላል አባ ጊዮርጊስ ዘጋስጫ ሲናገር። እሱን ከለበስን እኮ አይበርደንም፣ እሱን ከያዝን እኮ አይርበንም፣ እሱን ከያዝን እኮ አይጠማንም። ምክንያቱም መብልም መጠጥም ሆነው ቅዱሳን አባቶቻችን ሲኖሩ ተመልክተናልና። ስለዚህ በሕይወታቸው ዘመን ሁሉ እሱን ልብስ አድርገው መብልም መጠጥም አድርገው ኖሩ። እንኳን አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ቀርቶ እሳቸውን እንዲያገለግሉ የታዘዙ 60 አናብስት 60 አናብርት የእሳቸውን የተረገጡትን የመሬት እየላሱ ከዛም እየጠገቡ በበረከት ኖሩ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በእንዲህ አይነት የቅድስና ሕይወት ኖሩ። ዓለም አልተገባቸውምና በዚህ በመከራው በጫካው በዱሩ ኖሩ አባታችን ከሰው ጋር ሳይገናኙ ከሰው ጋር ሳይተያዩ እሳቸው ባሉበት ቦታ ይላል ገድላቸው ዝናብ አይዘንብም ነበረ። ምን አይልም ነበረ? ምን አይልም ነበር አልኳችሁ? ዝናብ አይዘንብም ነበር። አሁን ይህን ስንናገር እኮ ተረት ተረት የሚመስለው ምስኪን ሰው አለ። ነገር ግን ለታላቁ ነቢይ ለኤልያስ የተሰጠውን ሀብተ ጸጋ እናስታውሳለን። ይህ ዝናብ እኔ እስካዝ ድረስ ለ3 ዓመት ከ6 ወር ድረስ ዝናብ እንዳይሰጥ ብሎ አዘዘ። ኤልያስ እንደተናገረም ይላል የእግዚአብሔር ቃል ሰማይ ዝናብ ሳትሰጥ 3 ዓመት ከ6 ወር ቆየች ነው የሚለው። እሳት ከሰማይ ወርዶ ይብላቸው ብሎ ኤልያስ አዘዘ።
ኤልያስ እንደተናገረ እሳት ከሰማይ ወርዶ እነዛን ክፉዎች አቃጠላቸው ይላል። ኢያሱ በገባዖን ርስት አካፍዬ እስክጨርስ ድረስ ፀሐይ ባለችበት ትቁም ብሎ አዘዘ። እንደተባለውም በገባዖን ፀሐይ ቆመ። ለቅዱሳን የሚሳናቸው ነገር የለም። ሁሉን ቻይ የሆነው እግዚአብሔርን ይዘዋላ። የእሱ ልጆች ናቸዋ፣ የእሱ አገልጋዮች ናቸዋ። ስለዚህ ሁሉን ነገር ማድረግ ይችላሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእንዲህ አይነት የቅድስና ሕይወት ሲኖሩ፣ በእንዲህ አይነት የቅድስና ኑሮ ሲኖሩ፣ ውሎ ውሎ ከቤት ኑሮ ኑሮ ከሞት የሚቀር የለምና 262 ዓመት በኢትዮጵያ ከኖሩ በኋላ፣ በግብፅ 300 ዓመት ኖረዋል። በኢትዮጵያ ደግሞ 262 ዓመት ከኖሩ በኋላ ምንም እንኳን እንጀራ ያልበሉ፣ ውሃ ያልጠጡ፣ ልብስ ያልለበሱ ቢሆንም የማያልፈውን መንግሥተ ሰማያት ለመውረስ የሚያልፈውን ዓለም መሰናበት ግድ ይላል። ሞቶሙ ለጻድቃን ሕይወቶሙ ውእቱ ተብሎ እንደተጻፈ የጻድቃን ሞታቸው እረፍታቸው ስለሆነ እግዚአብሔር አምላክ እነሆ ስምህን የጠራ፣ መታሰቢያን ያደረገ፣ ዝክርን የዘከረ፣ በአንተ ስም የተሰየመውን ቤተ ክርስቲያን የሰራ ያሰራ፣ ገድልህን የጻፈ ያጻፈ፣ የሰማ ያሰማ ሁሉ አንተ በገባህበት ገነት መንግሥተ ሰማያት ኀበ ተርኅወ ገነት ወኀበ ተነጽፈ ዕረፍት፣ ገነት በተከፈተበት ዕረፍት በተነጠፈበት ቦታ ላይ ገብቶ ይኖራል ካንተ ጋር አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄንን ቃል ኪዳን ሰጣቸው እግዚአብሔር። እሱ ዋጋቸውን የሚያስቀር አምላክ አይደለም። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከኔ ዘንድ ናት ብሎ የተናገረ ጌታ ዋጋ ለመስጠት መጣና ዋጋቸውን ሰጣቸው። የእሳቸው ዋጋ ደግሞ እኛ በእሳቸው ጸሎት ተማምነን እንድንድን፣ ሌላ አይደለም። መንግሥተ ሰማያትንም አግኝተዋል። ይበን በአንተ ጸሎት አምላከ ገብረ መንፈስ ቅዱስ ብሎ የተማጸኑ ሁሉ እምርልሃለሁ ብሎ እግዚአብሔር ቃል ኪዳን ገባላቸው። አረ የጻድቁን አምላክ እግዚአብሔርን አመስግኑት። ከዛም በኋላ ቃል ኪዳን ተቀብለው ጻድቁ አባታችን 562 ዓመት ከኖሩ በኋላ የሚያርፉበት ዕለት ደርሶ መጋቢት 5 ቀን ጻድቁ አባታችን ከሚያልፈው ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም ተሸጋገሩ። ክብር ምስጋና ለቅዱሳኑ አምላክ ይሁን። ዛሬ ይህንን በዓል የምናከብረው የተውላጥ በዓል ነው። ምዕመናን፣ ጥቅምት 5 የሚከበረው የአቡነ ገብረ መንፈስ ቅዱስ በዓል፣ መጋቢት 5 የሚከበረው የዕረፍታቸው በዓል ነው የሚታሰበው። አባቶቻችን መጋቢት ውስጥ የሚውሉ በዓላት በዓለ መድኃኔዓለም፣ በዓለ ገብረ መንፈስ ቅዱስ የመሳሰሉት ጾም ላይ ስለሚውል፣ የቀኖና ጾም ስለሆነ፣ በዚህ ጾም ደግሞ ተድላ ደስታ ስለሌለ ወደ ጥቅምት መጥቶ ጥቅምት 5 ገብረ መንፈስ ቅዱስ ዕረፍታቸው፣ ጥቅምት 27 ደግሞ የመድኃኔዓለም ለእኔና ለእናንተ ሲል ስጋውን ቆርሶ ደሙን አፍስሶ ሕይወት ቤዛ የሰጠበት ዕለት እንዲታሰብ አባቶቻችን አክብረዋል። የአባቶቻችን በረከት በሁላችን ላይ ይደርብን። ለዚህም ነው ቅድም መጀመሪያ ላይ መነሻ ባረኩት በኦሪት ዘኍልቍ ምዕራፍ 23 ቁጥር 10 ላይ የቅዱሳንን ሞት እኔ ልሙት ፍጻሜም እንደነሱ ፍጻሜ ትሁን ይላል። እንኳን ሕይወታቸው ቅዱሳን ሞታቸው የሚያስቀና ነው። ሞታቸው የሚያስደስት ነው። ምክንያቱም በዓለ ዕረፍት የሚከበርላት በቤተ ክርስቲያን ውስጥ ነው የቅዱሳን በዓል የሚከበረው። ሰው ልደቱ ሊከበር ይችላል። ሰው የተሾመበት ዕለት ሊከበር ይችላል። ነገር ግን ቤተ ክርስቲያን ከልደታቸው ይልቅ የቅዱሳንን በዓላቸው ዕረፍታቸውን አስበልጣ ታከብራለች። ምስጋና ለአምላካችን ለእግዚአብሔር፣ አመስግኑት መድኃኔዓለም። እናም ዛሬ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ አባታችን መታሰቢያ በዓላቸውን የዕረፍት በዓላቸውን እያከበርን ነውና የምንገኘው። እግዚአብሔር አባታችን ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከትና ረድኤት እንዲያሳድርብን ቅዱስ ፈቃዱ ይሆንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከትና ረድኤት በሁላችን ላይ ይደርብን። ይህንን በዓል እንድናከብር የረዳን እግዚአብሔር የተመሰገነ ይሁን። ክቡር መልአከ ሕይወት ቀሲስ አፈወርቅ አስፋው፣ ክቡራን የሀገረ ስብከቱ የየክፍል ኃላፊዎች፣ ቅድም እንዲያውም የዘነጋኋቸው የሀገረ ስብከቱ ዋና ጸሐፊ መጋቤ ሐዲስ መምህር ዕንባቆም፣ ሌሎቹም የአድባራት የገዳማት አስተዳዳሪዎች ሁሉ ተሰብስበው በዓሉን ሲያከብሩ እጅግ በጣም ደስ ይላል። እናንተም እዚህ ሆናችሁ ስለ ጨረቃ ፀሐይ ነው የምትመስሉት። በእውነት ፀሐይ በወጣችበት ጨለማ በሌለበት እግዚአብሔር ብርሃን በሆነበት በርስተ መንግሥተ ሰማያት ሁላችንም ይሰብስበን። ምስጋና ለአምላካችን ለእግዚአብሔር ይሁን። የጻድቁን በዓል አክብረን በረከት ለማግኘት ነውና የመጣ ነው። መሰብሰባችን ሁሉ ለበረከት ያድርግልን። የድንግል ማርያም አማላጅነት በሁላችን ይብዛ። ወስብሐት ለእግዚአብሔር። ቆይ
አሜን። ያስተማረን የመከረን።